በጣም ወድሃለሁ፣ አከብረሃለሁ። ተሳካልኝ አንተን አግኝቼ ሳኩኝ፣ ተጽናናሁ፣ እርፍ አልኩ። ከእናቴ ቤት ወጥቼ እንደገና እናቴ ቤት ገባሁ። እናቴ ወልዳ አሳድጋኝ ለሌላ እናት ድጋሚ ሰጠችኝና እንደ እናት ነው የምታሳድገኝ። ልጄም ነሽ ሚስቴም ነሽ ትለኛለህ። አዎ እንደ ልጅ ነው የማድገው አንተ ቤት። መቅበጥ ከሚገባኝ በላይ አቅብጠኸኛል። ፍቅር በጣም እጅግ ብዙ አሳጭደኸኛል። እግዚአብሔር ይክፈልህ። እኔ ውለታህን መልሳለሁ ብዬ አላስብም። እወድሃለሁ የሚለው ቃል ይመጥንሃል ብዬ አላስብም። በቃ ተባረኩ ባንተ። እግዚአብሔር አደላልኝ፣ እውነት ከሴቶች ሁሉ አደላልኝ እና በጣም ደስተኛ ነኝ። እኔም እንዳንተ እንደሆንልህ እፈልጋለሁ። ያለኝን ፍቅር ሁሉ ሳልሰስት እንደምሰጥህ ታውቃለህ። ግን አልረካውም፣ እወድሃለሁ ብዬ አልረካውም፣ ወድጄህ አልረካውም። ትናፍቀኛለህ፣ ናፍቄህ አልረካውም። እያየሁህ ትርበኛለህ። መጣሁ ስትለኝ እንደ ሕፃን ልጅ ቅበጥበጣለሁ እና አጠገቤ ሆነህ እንኳን ትናፍቀኛለህ። በጣም ስስቴ ነህ። እንደዚህ እንደወድህ ስለሆንክ ይህን ፍቅር እንደዚህ exercise እንዳደርግ እድል ስለሰጠኸኝ የታደልኩ ሴት እንደሆን ስላደረግከኝ አመሰግናለሁ። የመወደድ ባህሪ ስላለህ ምቹ ስለሆንክልኝ ለመወደድ ምቹ፣ ለመፈቀር ምቹ ባል ሆነ ሚስት እንደሆን ስላደረግከኝ አመሰግናለሁ። ልጆቼን አባት ስለሆንክላቸው ገና ብዙ የሚመጡ ቤተሰቦቼን ያየኋቸውን አብረህ ስላየህልኝ፣ ስተጋ ስላተጋኸኝ፣ ስመኝ ስላበረታታኸኝ፣ ሳልም አብረኸኝ ስላለምክ አመሰግናለሁ። I love you።
በፍቅር አገላለጿ ብዙዎች የተደመሙባት በሷ የደመቁ ቃላት የተነሳም ለሚወዷቸው የልባቸውን የተናገሩባት ሜላት እንዲሁም ባለቤቷ ኃይሉ ከአራት ልጆቻቸው ጋር ዛሬ ስቱዲዮአችን ተገኝተዋል። ቆይታችሁን ከእዮሃ ሚዲያ ጋር ታደርጉ ዘንድ እየጋበዝን አብራችሁ እንድትሆኑ እንጠይቃችኋለን። መልካም ጊዜ።
በጣም ነው የተደሰትኩት። ብዙ ሰው ደወለልኝ። የደወሉልኝ ሁሉ ደግሞ አንዳንዶቹ ያለቅሱ ነበር። እርስ በርስ የተጣሉ ቤተሰቦች ታርቀዋል። ይሄ ቪዲዮ ለእኔ ነው የተላለፈው ብላ ከእህቷ ጋር በውርስ ተጣልተው ነው መሰለኝ ከባድ በሽምግልና እምቢ ብለው ፍርድ ቤት ደርሰው ፍርድ ቤት ተወስኖላት ውሳኔ ለውሳኔ በደረሰችበት ሰዓት ላይ ይህን ቪዲዮ አይታ ባል እንደዚህ ይወደዳል እንዴ እንደዚህ በቃ ግርም ብሏቸው በቃ በጣም እያሳቁኝ በቃ በጣም ነው ያሳቁኝ። እንደዚህ ይባላል እንዴ ለካ ባል።
ወንዱ የታለ መልስ ሰጪ ይጠበቅ ነበርና እሱ ትንሽ እኔንም አሸማቆኛል። ምክንያቱም ሰቀለችው scale ኡንና እንዴት አድርጌ ነው cope up ማድረገው ከዚህ አገላለጽ ጋር።
እነሱም ባሎቻቸውን ያመሰገኑ እንዳሉ ሁሉ የተጣሉም ደግሞ አሉ። በዚሁ ቪዲዮ አንቺ እኔን እንደዚህ አትይኝም እስቲ በይኝ እንዴ አንተስ መች እንደኔ እንደሷ ሆንክልኝ።
ያንን ምላሽ ለመስጠት በጣም ከባድ ሆኖ አገኘሁትና እኔ ትንሽ ተሸማቅቄያለሁ በእሷ አገላለጽ።
ከሚገባውም በላይ ክብር የሰጡን ሰዎች አሉ። አማልክቶች ናቸው ያሉን ሰዎች አሉ። እንደዚህ አይነት ፍቅር ሰምተን አይተን አናውቅም ብለው
በቻልኩት መጠን ለእሷ ያለኝን ፍቅር አሁንም ለመግለጽ እፈልጋለሁ። በጣም የፍቅር ሰው ነች። እኔም በጣም ነው መወዳት። ቤት ውስጥ እማ ነው ምላት፣ እንደ እናቴ ነች።
ባህላችን እኔ እንደውም ትንሽ ለባህላችንም ፈርቼ በጥቂቱ መግለጤ ነበር በእኔ ቤት እንጂ እንደምፈልገው አልተናገርኩም። እውነት ለመናገር እሱ የሚገባውን ያህል ፍቅር የገለጽኩለት አልመሰለኝም።
በጣም ወድሻለሁ እማ፣ እናቴ ነሽ፣ አንቺም እንደ እናቴ ነሽ።
እንደ ንግስት ነው ያደረከኝ። ንግስትነት ነው የሚሰማኝ። የቤቴ ንጉስ ነህ አንተ። ንጉስ ሆነህ ንግስት አርገኸኛል። የልጆቼ እናት ባለማዕረግ አርገኸኛል። በማህበረሰቡ ዘንድ እንድወደድ እንድከበር አድርገኸኛል።
ብዙ እንደተሸከምሽኝ ይገባኛል እና አንቺ እንዳልሽው ብቻ ሳይሆን በእኔ በኩል ያለውንም ድክመት ተሸክመሽ በዛም ላይ ደግሞ እንደገና ፍቅር ጨምረሽበት ይሄን ያህል ስለ እኔ ፍቅር ለመግለጽ በመሞከርሽ በጣም ላመሰግንሽ እወዳለሁ።
11 ዓመት ሙሉ በትዳር ኖረን እለት እለት ብርቄ ነህ፣ ጠዋትም ብርቄ ነህ፣ ማታም ብርቄ ነህ። ሳይክ ደስ ይለኛል፣ በጣም ደስ ይለኛል። እግዚአብሔርን ስላንተ አመሰግናለሁ።
የሔዋን ዘር ሁሉ እንደዚህ ይባረክ። የሔዋን ዘር ሁሉ እንደዚህ አይነት የሴትነት ክብር ይይ። የሔዋን ዘር ሁሉ እንደዚህ አይነት ማረፍን ይረፍ። እወድሃለሁ፣ እወድሃለሁ፣ እወድሃለሁ እላለሁ፣ ግን እወድሃለሁ ባልኩ ቁጥር እንደገና ባዶ ይሆናል ልቤ። ብዙ እወድሃለሁም ብዬ አይረካም ውስጤና ሌሊት ተኝቼ እንደ ሕፃን ልጅ መተህ ትንከባከበኛለህ። ትንፋሼን አተነፋፈሴን አይተህ ትራስ ታስተካክላለህ። ካልሲ ያለማድረጌን አይተህ ካልሲ ታደርጋለህ። እናት ሆኜ፣ ብዙ ልጆች እናት ሆኜ እንደ ሕፃን ልጅ ነው የምኖረው። እኔ ለልጆቼ ነው እናትነቴ፣ ለእኔ ግን አላደግኩም። እሱ ጋር ስደርስ አላድግም፣ ሕፃን ነኝ በቃ። ይህንን እንክብካቤ ከእናቴ ተቀብለህ አደራህን እየተወጣህ ከምትገምተው በላይ እናቴንም ስላሳረፍካት ራሱ እግዚአብሔር ይባርክ። ቤቢዬ እወድሃለሁ የሚለው ቃል ለእኔ በጣም ያንስብኛል።
ከ interview ያችሁ በኋላ እንግዲህ እንደሚታወቀው ያደረግነው interview በጣም በሰፊው ተደራሽ ነበር፣ ብዙ ሰዎች አይተውታል። እና እስቲ እንደው ከ interview በኋላ የሰውን ምላሽ በአጠቃላይ ምን ይመስል እንደነበረ ንገሪኝ እና detail ገብተን እሱ ላይ እናወራለን።
እሺ፣ የሰው ምላሽ በጣም ደስ ይል ነበረ። በጣም ደስ ብሏቸው ነበረ። ብዙ ፍቅር ነው፣ እውነት ብዙ ፍቅር ነው የሰጡን። ብዙ ሰው ባርኮናል፣ እግዚአብሔር ይመስገን። እነሱም ደግሞ እንደዚህ ለማድረግ በጣም ልባቸው ተነስቶ አድራሻ ጠይቀውናል። በጣም ደግሞ ደስ ያለኝ በዚህ ነው። ዋናው አደባባይ የወጣንበትም ምክንያት እሱ ነበረ። የኛ ምስክርነት የአንድ ልጅ መነሳት ምክንያት እንዲሆን ነበረ እና እኔም ከሚዲያ ላይ ስለሆነ አይቼ እንትን ያልኩት፣ ይህንንም ሲያይ እንደዚህ አይነት ነገር መኖሩን የማያውቅ ብዙ ሰው አለ፣ አስደንጋጭ የሚሆንበት ብዙ ሰው አለ እና በጣም ደስ የሚል ምላሽ ነበረ። ሄደው ለመጎብኘት ሁሉ አድራሻቸውን ሄደን እንያቸው፣ ማድረግ የምንችለውን ፍቅር የምንስጣቸው፣ ማንሳት እስክንችል ራሱ እንጎብኛቸው የሚል ነገር ነበር። በጣም በጣም ደስ የሚል ምላሽ ነው ያገኘነው። እኔ በጣም ተደስቻለሁ።
እንግዲህ ሁለት አይነት እንትን አለ። በእኔ በኩል የሚደርስ መልእክት አለ። የኔ የሚያውቁኝ ሰዎች አሉ። በእሷም በኩል የእሷ አድራሻ ስለሆነ እንትን ያለው ደግሞ በእሷም በኩል እንትን የሚሉ አሉ። እና አሁን እኔ የገረመኝ ነገር ያ ቪዲዮ ምን ያህል የሰው ልብ እንደነካ የተገነዘብኩበት ከ25 ዓመት በፊት አዲስ አበባ ዩኒቨርሲቲ አብረን የምንማር ልጅ contact አድርጎኛል እና ስሜቱን ገልጾልኛል። ይሄ በጣም ለእኔ አስገራሚ ነገር ነበር እና በዚህ አጋጣሚ ኢንጂነር ሄኖክ መብራቴ ይባላል፣ ላመሰግነው እወዳለሁ። ስሜቱን ገልጾልኛል። እንዲሁ ደግሞ ግቢ ውስጥ የሚያቀኝ ግን ማንነቴን በስምም የማያውቅ ልጅ ነበር እና አሁን አሜሪካ ነው ያለው። ከአሜሪካ ኢንጂነር አሌክሳንደር ገብረ እግዚአብሔር ይባላል። እሱም በጣም ጥልቅ ስሜቱን ገልጾልኛል ከዚህ ቪዲዮ በኋላ ማለት ነው። ይህም ብቻ አይደለም፣ ብዙ ሰዎች ከተለያየ ዓለም respond አድርገዋል። ያም ብቻ ሳይሆን ስሜታቸው ስለተነካ ያንን የተነካውን ስሜታቸው ለሌላ share ለማድረግ፣ አሁን ለምሳሌ የመከላከያ ኢንጂነሪንግ ኮሌጅ የምሩቃን ማህበር አለን። እዛ ማህበር ውስጥ ላመሰግነው ፈልጋለሁ። ተመስገን እያሱ የሚባል ከአሜሪካ ቪዲዮውን እዛ ማህበር page ላይ ለቆት ከ1000 በላይ አባላቶች አሉትና ለእነሱ ሁሉ እንዲዳረስ አድርጓል። እንደዚሁ ሳምሶን አለማየሁ የዚህ ማህበር አባል ተቀባብለውታል ቪዲዮን ማለት ይቻላል። እና እነ ዮሐንስ እሸቴ እነሱንም ላመሰግናቸው እፈልጋለሁ። ምክንያቱም ሳይነኩ ይሄንን ነገር ያንን ሊያደርጉ አይችሉም። ሰምቶ ዝም የሚል ሊኖር ይችላል። ግን ከምር ከልቡ ተሰምቶት ደግሞ ሌሎች ማየት አለባቸው ብሎ የሚሄድ step መውሰድ ራሱ በራሱ የተለየ ነው። ሸዋዬ ኪዳኔ የምትባል አለች። እንዲሁ የራሷን device በመጠቀም ጎረቤቶቿን ሁሉ ስታሳይ እንደነበረ እና ይሄ ከመነካት የሚመነጭ response ነው እና ይሄ በጣም ትልቅ አስተዋጽኦ አድርጓል ለብዙ ሰዎች እንዲደርስ፣ ለብዙ ሰዎች መነሳሳት እንዲሆን፣ at least መልእክቱን በማድረስ ደረጃ ከፍተኛ አስተዋጽኦ ስላረጉ ላመሰግናቸው እወዳለሁ። እነኚህ ስማቸውን የጠቀስኩት፣ ያልጠቀስኳቸውም አሉ አሁን ላስታውሳቸው ያልቻልኩት እና በጣም ትልቅ response ነው ያየሁት ለማለት ነው።
በጣም በ surprise የሚያደርጉ ስልክ ጥሪዎች ነበሩኝ ለእኔ። እግዚአብሔርን በጣም አመሰገንኩ። እውነት በዚህ ደረጃ የሰው ልብ መነካቱና ምላሽ መስጠቱ በሰው ሁሉ ልብ ውስጥ ብዙ መልካምነት አለ። እኔ አምናለሁ በኢትዮጵያኖች ልብ ውስጥ ብዙ እጅግ ብዙ አብሮ መኖር፣ ማካፈል፣ መርዳት፣ መስጠት፣ ለመልካም ነገር ለመቆረስ ready የሆነ ህዝብ ነውና በጣም ነው የተደሰትኩት። ብዙ ሰው ደወለልኝ። የደወሉልኝ ሁሉ ደግሞ አንዳንዶቹ ያለቅሱ ነበር። በቃ ከልጅ ማንሳት ያለፈ ነገርም እርስ በርስ የተጣሉ ቤተሰቦች ታርቀዋል። ስለ ይቅር መባባል በፍርድ ቤት ደረጃ የተካሰሱ በፍርድ ቤት ደረጃ ውሳኔ አግኝቶ በቃ መጨረሻ የመሸናነፍ በሚመስል ደረጃ ላይ ባሉበት ሰዓት እንደገና ይቅር ያለች ሴት አለች። ደውላ ይሄ ቪዲዮ ለእኔ ነው የተላለፈው ብላ ከእህቷ ጋር በውርስ ተጣልተው ነው መሰለኝ ከባድ በሽምግልና እምቢ ብለው ፍርድ ቤት ደርሰው ፍርድ ቤት ተወስኖላት ውሳኔ ለውሳኔ በደረሰችበት ሰዓት ላይ ይህን ቪዲዮ አይታ እህቷን ይቅርታ ልታደርግ ተነሳች። እኔ በጣም ደስ አለኝ፣ ልነግርህ አልችልም። ያልጠበቅኩት ነው ይሄ ደግሞ። እና አንዲት እህት ደግሞ የኦርቶዶክስ እምነት ተከታይ ናት። ደወለችልኝና ወደ ቤተክርስቲያን እየገባው ነው አለችኝ። አሁን ወደ ልደታ ቤተክርስቲያን እየገባው ነው፣ በጣም የገረመኝ አለችኝ። እኔ ስለ ልጆቼ ጸልያለሁ፣ ስለ ባለቤቴ፣ ስለምወዳቸው ሁሉ ጸልያለሁ። ስለ ጠላቶቻችሁ ማልዶ ያልሽው ነገር ግን በጣም ልቤን ነክቶታልና አሁን ለጠላቶቼ ልማልድ ወደ ቤተክርስቲያን እየገባው ነው አለችኝ። እንዴት እንደተደሰትኩ እንዴት እንደተደሰትኩና ለሚያስጨንቁን፣ ክፉ ለሚያደርጉብን፣ ለበደሉን ሰዎች መጸለይ መማለድ እንዳለበት አስቤው አላቅም ነበር ያለችኝ ያለችና ወደ ቤተ ክርስቲያን እየገባች ስለደወለችልኝ ራሱ እንዴት ልቤ rejoice እንዳረገ በጣም ነው ያመሰገንኳትና አበረታታዋት። በጣም መልካም ሰው ናት። ሌላ ደግሞ ልጆቻቸውን አቅፈው ስመው ማያውቁ የደወሉልኝና ያለቀሱ እንደ ንስሐ ለኔ የነገሩኝ፣ እኔ ልጄን አቅፌ ስሚያት አላቅምና በጣም ተሰማኝ ያንቺን ስሰማ ስመው ነበረ ልጁን ያልሽው ነገር ብላ አንዲት እህት በጣም እያለቀሰች ነው ተረብሻ ነው የደወለችልኝ። ሕፃንም ብትሆን ልጄን ይቅርታ ጠየኳትም እያለች እያለቀሰች ተረብሻ ነበረና ለካ እወድሻለሁ ማለት ነበረብኝ፣ እያነሳሁ ማቀፍ ነበረብኝ። እንደዚህ ለልጅ ፍቅር እንደሚሰጥ የጤና case አላት ልጇ። በቃ ሞግዚት አለ፣ እኔም busy ነኝ፣ ሞግዚት ይንከባከባታል፣ ምንም ምላሽም አትሰጥምና እንዲህ ፍቅር እንደሚያስፈልጋት አስቤ አላቅም ነበረ እና ለወለድኩት ልጅ እንደዚህ አድርጌ አላቅም እኔ እና ተጸጸትኩ አለችኝ እና አቀፍኳት፣ ሳምኳት ልጄን አለችኝ። በጣም ደስ አለኝ። ሌላ ደግሞ በእኔና በባለቤቴ መካከል ስላለው የፍቅር መግለጫ በጣም ደስ የሚል፣ አንዳንዱ ደግሞ በጣም የሚያስቅ እንትኖች አስተያየቶች ደርሰውኛል። ባል እንደዚህ ይወደዳል እንዴ? እንደዚህ በቃ ግርም ብሏቸው በቃ በጣም እያሳቁኝ፣ በቃ በጣም ነው ያሳቁኝ። እንደዚህ ይባላል እንዴ ለካ ባል እያሉ በቃ በጣም ተደስተው ብዙዎችም የየራሳቸውን ባል አመስግነውበታል። በእኔ ንግግር ቪዲዮ ሰርተዋል ብዙዎች እና በጣም ደስ አለኝ እሱን ሳይ። በባህላችን ዝግ ያልንነን እና እጅግ በስርዓት አሳድገውናል ልጆቻችንና ፍቅርን መግለጥ እንኳን እስከ ነውር እስከሚመስል ድረስ በተለይ ለሴት ልጅ አይፈቅድም ባህላችን። አሁን አሁን ያለው generation ነው ነፃነቱን በራሱ ያወጀው እንጂ ባህላችን እኔ እንደውም ትንሽ ለባህላችንም ፈርቼ በጥቂቱ መግለጤ ነበር በእኔ ቤት እንጂ እንደምፈልገው አልተናገርኩም። እውነት ለመናገር እሱ የሚገባውን ያህል ፍቅር የገለጽኩለት አልመሰለኝም። እኔ በልቤ ውስጥ እንዳለው ክብደት መጠን አይደለም ያልኩት፣ ግን እየፈራሁ ኋላ ለሰው አይምሮ እንዲመች ብዬ ነው ያደረኩት። ግን በጣም እሱም በዝቶባቸው ነበር። እንዴት ባል እንዴት ወንድ ልጅ እንዲህ ይባላል እና እንዴት በእናትስ ወንድ ልጅ ይመሰላል? እምዬ እምዬ ነው ያሉ እያሉ ምን ሲደረግ እምዬ ጋር ደረሰ ባል ያሉኝ ነበሩ። እና እነሱም ባሎቻቸውን ያመሰገኑ እንዳሉ ሁሉ የተጣሉም ደግሞ አሉ። በዚሁ ቪዲዮ አንቺ እኔን እንደዚህ አትይኝም እስቲ በይኝ እንዴ አንተስ መች እንደኔ እንደሷ ሆንክልኝ በሚል እንዲህ ጭራሽ የኩርፊያ ምክንያት እንደነበረም ሰምቻለሁ አንዳንድ ወዳጆቼ ጋር። እና ብቻ በጣም ያስቅ ነበር፣ ያስደስት ነበር፣ ይነካም ነበር። እና እኛ የቀረብነው በሚዲያው ላይ በልጆች ዙሪያ አንድ እንደው እሳቤ በሰው ልብ ውስጥ ለመዝራትና ለመጥራት ነበረ። ግን የመጣልኝ ምላሽ ከልጆች ማንሳትም የተለየ ነው። እርስ በርስ ከመፈቃቀር፣ ከመልካምነት፣ ለመልካም ነገር ለመትጋት በቃ ብዙ እንደነገርኩ እነዚህ ስልኮች ጥቂቶች ናቸው። ደግሞም ከእንትንም በላይ ከሚገባውም በላይ ክብር የሰጡን ሰዎች አሉ። አማልክቶች ናቸው ያሉን ሰዎች አሉ። እንደዚህ አይነት ፍቅር ሰምተን አይተን አናውቅም ብለው በቃ እንደ መልአክ እንደምን እንደምን ብዙ ሰው አድንቆናል። የፍቅራቸው ብዛት ማለት ነውና እኛ መልአክም አይደለንም፣ ስጋ ለባሾች ነን። ብዙ ድካም ያለን ስጋ ለባሾች ነን። እግዚአብሔር ስለረዳን ጸጋው ስላገዘን ነውና ማንም በራሱ ብርቱ አይደለም። ማንም በራሱ አንድ ነገር አድርጎ የሰውን ሕይወት ነክቶ ለሌላውም ሰው ምሳሌ ሆኖ እንደ ጥላ መቆም ይችላል ብዬ አላምንም እግዚአብሔር ካልረዳውና ይሄ እንደ እጣ ነው እኛ ቤት ላይ የወደቀው ብለን ነው እኔ እና እሱ የምናወራው። ብዙዎቻችን ላይ ልዩ ልዩ ጸጋ አይደለም የሚያርፈው፣ እኛ ቤት ደግሞ ይሄ ጸጋ ነበር ያረፈውና የስራው ባለቤት እግዚአብሔር ነው። እኛ እንደውም እድለኞች ነን። እግዚአብሔር ይህንን ሊሰራ ሲያስብ የእኛም ቤት መምረጡ፣ እኔን መምረጡ፣ ባለቤቴን መምረጡ እድለኝነት ነው የሚሰማንና እንዴት ለዚህ ስራ እኛ መታጨታችን እግዚአብሔር እንዴት የእኛም ቤት እንዳሰበው ሳስብ እኔም ሁል ጊዜ እደነቃለሁ። ሁል ጊዜ እግዚአብሔርን አመሰግናለሁ እንዲጨምርልኝ፣ ይሄን ጸጋ እንዲያበዛልኝ፣ ከዚህም በላይ ብዙ እንዲሄድ እጸልያለሁና ለወዳጆቼ ሰምተው ለወደዱኝ ለመረቁኝ ሁሉም እንዲጸልዩልኝም መልእክትን በዛው ተዋለሁ። በብዙ ጸጋ እግዚአብሔር እንዲያግዘን ጸልዩልን፣ እንድንታገዝ እግዚአብሔር እንዲያበረታን፣ ያልደረስናቸውን እንድንደርስ ጸልዩልን ለማለት ፈልጋለሁ።
ክፍል ክፍሎች ነበሩት ቪዲዮ እና የኔ መጨረሻ ላይ ነው የወጣው። በመጨረሻው ክፍል እንደዛ መሰለኝና ወንዱ የታለ መልስ ሰጪ ይጠበቅ ነበርና እሱ ትንሽ እኔንም አሸማቆኛል። ምክንያቱም ሰቀለችው scale ኡንና እንዴት አድርጌ ነው cope up ማድረገው ከዚህ አገላለጽ ጋር? እውነት ለመናገር ማለት ነው እሷ ያደገችበት ሁኔታ እና እኔ ያደግኩበት ሁኔታ ይለያያል በመሰረቱ። እና መሰረቱም ይመስለኝ ከዛ ነው፣ ከቤተሰብ ነው። እና ነፃ ሆና ነበረ የምትናገረው እንደ ልቧና ማንም የሚከለክላት የለም። እናቷን አውቃታለሁ፣ በቅርብ ነው ማውቃት እናቷን። እና ከእናቷ ጋር ያላት መቀራረብና ሚስጥር የማውራት ደረጃዋ ከፍተኛ ነው። እንደ ጓደኛዋ ነው የምታወራት እናቷን እና ስለ ወንድ ጓደኛዋ ታወራታለች በግልጽ ምንም ሳትደብቅ ማለት ነው። Limitless የሆነ depth ሄዳ ታወራለች እና ያ የዛ ውጤት ነው ብዬ የማስበው። ዝም ብሎ አይመጣም አንድ ነገር ብዬ አስባለሁ እና አድጎባት ነው የመጣው፣ ከህፃንነቷ ጀምሮ እንደዛ እያደገ እያደገ የመጣ ስለሆነ ነው በዚህ ደረጃ ያንን ለመግለጽ የቻለችው። እና ብዙ ሰዎች ያንን የእሷን አንደበት የተጠቀሙት develop ስላላደረጉት ነው። ከዛ ባሻገር ግን የተናገረችው ነገር እውነቷን ነው። Just ለታይታ ሳይሆን በእውነት ለራሴ የምትለኝን ነው። ፍቅሯ just ከገለጸችውም በላይ ነው። የፍቅር ሰው ነች። አንደኛ የፍቅር ሰው ነች፣ ሁለተኛ የመናገርም ሰው ነች። መናገርም ትችላለች፣ ደግሞ ማፍቀርም በጣም ትችላለች።
ወደ እኔ ሲመጣ እኔ አሁን ለቤተሰቤ የመጨረሻ ልጅ ነኝ እና ቤተሰቦቼ ምን ያህል ትልቅ እንደሆኑ፣ ሁለቱም በህይወት የሉም፣ እናቴም አባቴም ግን ትልቅ ናቸውና እኔ የመጨረሻ ልጅ ነኝ እና ያ ትውልድ እንዴት አድርጎ ልጁን እንደሚያሳድግ ታውቁታላችሁ ማህበረሰቡና ይሄ አይባልም፣ ይሄ እንደዚህ አይባልም፣ ዝም በል ምናምን በሚባል ማህበረሰብ ውስጥ ነው ያለሁት። ብዙም ባይጫኑኝም ግን just አካባቢ ያለውን ነገር እያያዝኩ ነው ያደግኩት ማለት ነው። ስለዚህ እኔ ደግሞ በተቃራኒው የመናገር ችሎታ የለኝም እና ብዙም አንደበተ ርቱዕ ስላልሆንኩ ያንን ምላሽ ለመስጠት በጣም ከባድ ሆኖ አገኘሁት እና እኔ ትንሽ ተሸማቅቄያለሁ በእሷ አገላለጽ። ሰዎች ብዙም አላሉኝም፣ ማለት ይሉኛል ብዬ እንደጠበቅኩት ብዙም አላሉኝም። Maybe ስለሚፈሩኝ ስለሚያከብሩኝም ሊሆን ይችላል። ግን እኔ የጠበቅኩት ግን ከባድ ነገር ነው። አሁን እንደዚህ ያለች የእኔ መጨረሻ ላይ የሚወጣም ከሆነ እንዴት ነው፣ ምን feedback ይኖረዋል ብዬ ገምቼ ነበር ራሴም ማለት ነው። እና መጨረሻ ላይ ግን ብዙም ሰዎች ምንም አላሉኝም። አመሰግናለሁ ስላላጨናነቁኝ ላመሰግናቸው እፈልጋለሁ። ግን በቻልኩት መጠን ለእሷ ያለኝን ፍቅር አሁንም ለመግለጽ እፈልጋለሁ። በጣም የፍቅር ሰው ነች። እኔም በጣም ነው መወዳት። ቤት ውስጥ እማ ነው ምላት፣ እንደ እናቴ ነች። ያለኝ ፍቅር ለእሷ በጣም ጥልቅ ነው። በጣም ወድሻለሁ እማ፣ እናቴ ነሽ፣ አንቺም እንደ እናቴ ነሽ። ብዙ የምትሸከሚ ነገር፣ ሰው የራሱ ድክመት ይኖረዋል እና በዛ ሁሉ ድክመት ውስጥ ብዙ እንደተሸከምሽኝ ይገባኛል እና አንቺ እንዳልሽው ብቻ ሳይሆን በእኔ በኩል ያለውንም ድክመት ተሸክመሽ በዛም ላይ ደግሞ እንደገና ፍቅር ጨምረሽበት ይሄን ያህል ስለ እኔ ፍቅር ለመግለጽ በመሞከርሽ በጣም ላመሰግንሽ እወዳለሁ እና በአጭር ቃል አሁንም በጣም እንደምወድሽ ልገልጽልሽ እፈልጋለሁ።
ቤተሰብ በጣም ደስ ብሎታል። እናቴ እህቴ ነች የምትነግረኝና comment የቱ ጋር ነው የሚጻፈው አሳይኝ አለችኝ አለች። ምን ልታረጊ ፈልገሽ ነው አልኳት አለች። አይ ለሀይሉ እኔም ልጨምር አይበቃም የሷ ብላለች ብላ አስቃኝ ነበረና ሀይሉ በጣም ተወዳጅ ነው በቤተሰቤ በዘመዶቼ መካከልና በሚኖረን ማንኛውም መስተጋብር ውስጥ በምንገናኛቸው ግንኙነቶች ሁሉ ይገልጹለታል ፍቅራቸውን። እና የኔ ደግሞ እንደዚህ በአደባባይ እሱን ማሞገስ አስደሰታቸው፣ በጣም አስደሰታቸውና ሲያንሰው ነው፣ በጣም መልካም ሰው ነው፣ እኛም እንጨምራለን እንወደዋለን የሚል ደስ ብሏቸው ነበር። ከሱ ባሻገር ደግሞ ለልጆቹም ያደረግነው ነገር ያው ሁሌም ያመሰግኑናል። በጣም ደስ አላቸው። እናንተ ደግሞ እንደዚህ ለአደባባይ ከወጣችሁ ለብዙዎች መነሳት ስለምትሆኑ በጣም ነው የኮራ ነው ብለውናል። ደስ ብሏቸዋል። Yeah፣ እና በጣም ምላሹ ደስ ሲል ነበረ። Surprise ሆኑ በቃ። It's not easy አደባባይ መውጣት፣ it's not easy, especially እንደኛ ወይ ጋዜጠኛ ወይ የሆነ አርቲስት ምናምን ካልሆንክ እንደዚህ በ social media ላይ እንደዚህ viral አትሆንም ብዙ ጊዜ እና ገርሟቸዋል። ትንሽ ግርም ትንትን ብሎባቸዋል። እና እውነት ለመናገር እኔም ሀይሉም ባህሪያችን ዝግ ያለ ነው። የእግዚአብሔር ቃልም ጸጥና ዝግ ብለን እንድንኖር ይናገራልና ለታይታ የሚደረግ ምንም ነገር ውስጥ የለንበትም። ነፍሴ እጅግ በጣም የምትጸየፈው እሱን ነው።
ሌላው በቲክቶክ ነው በብዛት የተሰራጨው። ሰዎቹ ያቺን ነገር ቆርጦ በጣም አጩኋታል እና አንድ ዩኒቨርሲቲ ውስጥ እኔ አሁን ራሴ እየተማርኩ ነው ያለሁት እና የሆነ ቢሮ ውስጥ አይተውታል እና የሆነ scientific conference ነበረ። በዛ አጋጣሚ ሰብሰብ ብለን ኮንፈረንሱን ተሳትፈን ምሳ ስንበላ ያወራል አንዱ ልጅ እና በአይን ነው ያቀኛል። እኔ አላውቀውም በአይንም፣ ግን አንድ ጊዜ ቢሮ ሄጃለሁ እዛው ዩኒቨርሲቲ ውስጥና ሀይሉ አንተን አይደለም ምናምን አለኝ። አዎ አልኩት። ቪዲዮን እኮ አይተን ምናምን አሉ። አወሩት አወሩትና ለካ ያዩት ያቺን ቲክቶኳን part ነው፣ መልእክቷን አይደለም። እና ጓደኛ በጣም የቅርብ ጓደኛ፣ አብረን የምንወጣ፣ አብረን የምንማር፣ ቤተሰቤም ያውቀዋል ልጁን። እና ያ ልጅ ደግሞ ምን እሱም ራሱ የተረዳው በዛ መልክ ነው። ቤት ውስጥ በቲክቶክ ቀርጻ ራሷን የለቀቀችው አድርጎ ነው የወሰደው። እና ይሄ እኮ ቤት ውስጥ የተሰራ ፕሮግራም ነው እና center ኡ ስለ adoption የተወራበት ሙሉ ፕሮግራም ነው፣ አራት ክፍል የተላለፈ ነው ስል ገረመው እሱ ራሱ ማለት ነው። እና አንዳንድ ጊዜ እነኚህ ነገሮች ዋናውን መልእክት እንዳይተላለፍ ያደረጉት ይሆን አላውቅም። ግን ዞሮ ዞሮ እነኚህ ይሮጣሉ፣ ከቁም ነገሩ ይልቅ እነኚህ ነገሮች ይሮጣሉ። እና ሰው ቆም ብሎ ማሰብ ያለበት ቁም ነገር የተላለፈበት ቦታ ላይ ካለ at least ራሱ ባያደርገው ለሌላ ሰው ሲያስተላልፈው ሙሉን ቢያስተላልፈው ጥሩ ነው ብዬ አስባለሁ።
ሁሉም ሰው ይረዳኛል ብዬ አምናለሁ። ሰው በህይወታችን ሲጨመርልን በትንሽ ደቂቃ የዛን ሰው ሙላት ገልጸን እንጨርሰዋለን ብዬ አላስብም። በህይወት ዘመናችን ሁሉ ነው በረከት ሆኖ የሚሰጠንና በእያንዳንዱ ቀን የምንቀበለው ብዙ በረከት አለ። ትዳር ደግሞ ትልቅ በረከት ነው። እግዚአብሔር ነው ሰውን ለሰው የሚሰጠው፣ እግዚአብሔር ነው ሰውን የሚያጣምረውና የእግዚአብሔር ስጦታ በቃላት ተገልጦ ያልቃል ብዬም አላምንም። ልክ እሱን ለማመስገን ለማወደስ ቃላቶች እንደሚያጥሩን ስራዎቹም እንደዛው ናቸው። ሲባርክ የእግዚአብሔር በረከት እንዲህ ነው ብዬ ባጭር ቃል የምጨርሰው አይደለም እና እውነት እኔ አጋንኛው አይደለም። በየቀኑ ነው የምደነቀው፣ በየቀኑ ነው የምደነቀውና እግዚአብሔር መልካም ነገር አድርጎልኛል በህይወቴ። ቤቢዬ በመጨመርህ almost ሁሉም ነገር ነው የተጨመረልኝ። እግዚአብሔር አንድ ልጁን ሲሰጠን ያለውን ሁሉ ነገር አብሮ እንደሰጠን ይናገራል በእግዚአብሔር ቃልና ለሴት ልጅ ደግሞ ትዳር ወንድ ልጅ ሲጨመርላት ከዛች ቀን ጀምሮ ሙሉ ሰው ነው የምትሆነው። ወንድም እንደዛው ሚስትን ያገኘ በረከትን ያገኘ አገኘ ተብሎ የተጻፈው completely ነው። ማንነታችን የሚቀየረው፣ ተክለ ሰውነታችን ይቀየራል፣ እንረጋጋለን። በማህበረሰቡ ዘንድ እንደ ሙሉ ሰው እንቆጠራለን። ቤተሰብ የማስተዳደር experience ማድረግ እንጀምራለን። እግዚአብሔር ደግሞ የማህፀን ፍሬ ከሰጠ ልጅ ሲጨመር ደግሞ በሴት ልጅ ተክለ ሰውነት ላይ ብዙ ነገር ይቀያየራል። ልጅ ደግሞ ሌላ አዲስ በረከት ነው። አዲስ የማናውቀውን ነገር ነው experience የምናደርገው ለሴትም ለወንድም በቤት ውስጥ ትልቅ በረከት ነው የሚጨመረው እና ልጅ በማሳደግ ሂደት ውስጥ ደግሞ እጅግ ብዙ detail ኦች አሉ በዚህ ደቂቃ የማይነገሩና እኔ በህይወቴ ስትጨመርልኝ የቱን ዘርዝሬ የቱን እጨርሳለሁ? ሙሉ ነው የሆንኩት። ሙሉ ሙሉ ነው ያደረከኝና እግዚአብሔርን በጣም አመሰግናለሁ ስላንተ። እግዚአብሔር መልካም አድርጎልኛል። ሴት ልጅ የሚገባትን ክብር፣ ሴት ልጅ እንዴት ልትወደድ እንደሚገባ፣ እንዴት ልትያዝ እንደሚገባ ባንተ ነው ያየሁት። እንደ ንግስት ነው ያደረከኝ። ንግስትነት ነው የሚሰማኝ። የቤቴ ንጉስ ነህ አንተ። ንጉስ ሆነህ ንግስት አርገኸኛል። የልጆቼ እናት ባለማዕረግ አርገኸኛል። በማህበረሰቡ ዘንድ እንድወደድ እንድከበር አድርገኸኛል። ክፍተቶቼን ትሞላለህ። በጥሩ side ኦቼ ውስጥ እያንዳንዷ ነገር ላይ አንተ አለህበት። ከኔ መልካም ነገር ከተገኘ ከጀርባዬ አለህ አንተ። አንተ ባትሆን ኖሮ በዛን ያህል መጠን shine አደርጋለሁ ብዬ አላስብም እና ከአንደበቴ መልካም ከወጣ አስተምረኸኛል። መልካም ነገርን ከአንተ ተምሬያለሁ። ቅንነትን፣ በጣም እጅግ ብዙ ቅንነትን ካንተ ተካፍያለሁ። ትዕግስትን፣ የሚገርም የትዕግስት ሰው ነህ። እኔ ጋር ያን ያህል መጠን ትዕግስት የለም፣ እንደውም ትዕግስት የለኝም እኔና በጣም ነው የምደነቀውና በህይወት ምዕራፎቼ ላይ ልታገስ የሚገባኝ ቦታ ባልታገስ እጅግ የምከስርበትን አንተ ስለተጨመርክልኝ አተረፍኩ። ትዕግስትን አስተምረኸኝ የሌለኝን ሞልተህ በክፍተቴ ገብተህ እንድባረክ፣ ከኪሳራ እንድጠበቅ፣ ከሀዘን እንድጠበቅ፣ ከጥፋት ከስህተት እንድጠበቅ አድርገኸኛል። እንደ ሙሉ ሰው ሆኛለሁ ካንተ የተነሳ። እግዚአብሔር በቃሉ ላይ ካስተማረኝ መልካም ትምህርት፣ ካነጸኝ ማነጽ በተጨማሪ አንተ በህይወቴ ገብተህ ነው ብዙ ቁልፎች የከፈትከው፣ ብዙ የተዘጉ ማንነቶችን የከፈትካቸው አንተ ነህና እናቴ አንጻን ያሳደገችኝ በጣም መልካም እናት፣ ትጉ እናት አለች። እኔ ሳድግ እንደ እናቴ አይነት ሚስት መሆን ነበር የምመኘው። እንደ እናቴ አይነት እናትና እንደ እናቴ አይነት ሚስት ነበር መሆን የምፈልገውና አንተን አግብቼ ደግሞ እንደ አዲስ ነው የሰራኸኝ፣ እንደ አዲስና ማደጌን ቀጠልኩ። ያደግኩ ብዙ ነገር ያወቅኩ መስሎ የነበረ ሳገባ ሙሉ ሰው ሆኜ ለትዳር በቅቼ አሁን ቤተሰብ ማስተዳደር እችላለሁ፣ ጊዜ ለትዳር ብቁ ነው ብዬ ነበረና ምንም እንደማላቅ ገና ብዙ እንደሚቀረኝ እንደ ሕፃን ልጅ ነው ኮትኩተህ ያሳደግከኝና ሙላቴ ምልህ ለዛ ነው። በረከቴ ነህ፣ ክብሬ ነህ፣ ጌጤ ነህ፣ ሞገሴ ነህ፣ ደስታዬ ነህ። በጣም ነው ምረካው ባንተ። ብርቄ ነህ ሁሉ። 11 ዓመት ሙሉ በትዳር ኖረን እለት እለት ብርቄ ነህ፣ ጠዋትም ብርቄ ነህ፣ ማታም ብርቄ ነህ። ሳይክ ደስ ይለኛል፣ በጣም ደስ ይለኛል። እግዚአብሔርን ስላንተ አመሰግናለሁ። የሔዋን ዘር ሁሉ እንደዚህ ይባረክ። የሔዋን ዘር ሁሉ እንደዚህ አይነት የሴትነት ክብር ይይ። የሔዋን ዘር ሁሉ እንደዚህ አይነት ማረፍን ይረፍ። እንደዚህ አይነት ህይወትን ይኑር። እወድሃለሁ፣ እወድሃለሁ፣ እወድሃለሁ እላለሁ፣ ግን እወድሃለሁ ባልኩ ቁጥር እንደገና ባዶ ይሆናል ልቤ። ብዙ እወድሃለሁም ብዬ አይረካም ውስጤና እግዚአብሔር ይባርክህ። ምን ቃል አለኝ እንግዲህ? የእግዚአብሔር ሙላት ደግሞ በአንተ ላይ ይገለጥ። እግዚአብሔር ይባርክህ። በጣም እወድሃለሁ። ሌሊት ተኝቼ እንደ ህፃን ልጅ መተህ ትንከባከበኛለህ። ትንፋሼን አተነፋፈሴን አይተህ ትራስ ታስተካክላለህ። ካልሲ አለማድረጌን አይተህ ካልሲ ታደርጋለህ። አለርጂ ያለኝና በማስል ጊዜ መድኃኒት ስለመውሰዴ፣ ማር ስለመውሰዴ በግድ ቀስቅሶ ነው ከእንቅልፌ አስነስቶ ነው እንትን የሚለኝና እሱ ካለ እንደ ሙሉ ሰው ለራሴ የሚጠበቅብኝን take care አላረግም። እሱ ነው የሚያደርገኝ። Over ሄዶ ነው የሚንከባከበኝና እናት ሆኜ፣ ብዙ ልጆች እናት ሆኜ እንደ ህፃን ልጅ ነው የምኖረው። እኔ ለልጆቼ ነው እናትነቴ፣ ለእኔ ግን አላደግኩም። እሱ ጋር ስደርስ አላድግም፣ ህፃን ነኝ በቃ። ይህንን ፍቅር ስለሰጠኸኝ፣ ይህንን መልካምነት ስላካፈልከኝ፣ ይህንን እንክብካቤ ከእናቴ ተቀብለህ አደራህን እየተወጣህ ከምትገምተው በላይ እናቴንም ስላሳረፍካት ራሱ እግዚአብሔር ይባርክ። Baby እወድሃለሁ የሚለው ቃል ለእኔ በጣም ያንስብኛል፣ በጣም ያንስብኛል። እወድሃለሁ፣ እወድሃለሁ፣ እወድሃለሁ እላለሁ ሌላ ነገር ስለማላቅ ሌላ ቃል የለም። እንግዲህ ፍቅር የምንገላለጥበት እወድሃለሁ ነውና እግዚአብሔር ይባርክ። እኔ ላይ ያፈሰስከውን ያንን መልካምነት ራሱ እግዚአብሔር ይክፈልህ።
አባባ ኢየሱስ ሆይ፣ ለነሱ ትልቅዬ ቲቪ ስጣቸው፣ ለነሱ ትልቅዬ ቤት ስጣቸው፣ ለነሱ ትልቅዬ መንገድ ስጣቸው። እነሱ ይባረኩ፣ እነሱ ዘመናቸው ይባርካቸው። እንደዚህ ብር እያባከኑ እንደዚህ ኬክ ምናምን እየገዙልን አባባ ኢየሱስ መጥቶ እቤታቸው ከነሱ ጋር ይሁን፣ እጃቸው ላይ ያስቀምጣቸው፣ ሰብስቦ ያስቀምጥላቸው ብራቸውን። ይባረኩ። አሜን።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደልነውን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን፣ መንግስት፣ ኃይል፣ ምስጋና ለዘላለሙ ያንተ ነውና አሜን።
አሜን።